ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። እድሜና ጤና የሰጠንን ጌታ እየባረክን ዛሬም እንደተለመደው ኢየሱስ ክርስቶስ ይበልጣል የሚለውን የእግዚአብሔርን ቃል አካፍላችኋለሁ። የዛሬው የመልእክት ክፍል የሚገኘው በማቴዎስ 12 ከ38 እስከ 41 ነው። በጌታ ስም አነበዋለሁ። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ፣ ከአንተ ምልክትን እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንደዚሁ የሰው ልጅ ደግሞ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን በዚያ ትውልድ ይቅርታ ከዚያ ትውልድ ጋራ ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና፣ እነሆ ከዮናስ የሚበልጥ ከዚህ አለ ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ዛሬም ደግሞ ታላቅነትን ትነግረን ታስተምረን ዘንድና ጌታ ኢየሱስ አንተ ከሁሉ በላይ የሆንከውን ጌታ እንድንፈራ፣ እንድናከብር፣ እንድንገዛልህ በኢየሱስ ስም ቃልን በፍጹም ግልጽነት ይምጣልን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። ዛሬ የምናየው እንግዲህ ከዮናስ የሚበልጥ፣ Jesus is greater than Jonah የሚል ነው። ከዮናስ የሚበልጥ በዚህ አለ የሚል ነው። በዚያን ጊዜ ከጸሐፎች ከፈሪሳውያን አንዳንዶች መለሱና መምህር ሆይ፣ ከአንተ ምልክትን እንድናይ እንወዳለን አሉ። ያው አይሁዶች demand የሚያደርጉት ብዙ ጊዜ ምልክትን ነው። የግሪክ ሰዎች ደግሞ ጥበብን ይሻሉ ይላል የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 1 ላይ። እና ብዙ ጊዜ አይሁዶች ኢየሱስ ክርስቶስ ብዙ ታምር ሰርቶ አሁንም ምልክት አሳየን፣ አሁንም ምልክት አሳየን ነው የሚሉት። ምክንያቱም ሙሴ በመጣ ጊዜ ወደ አይሁዶች በሄደ ጊዜ ከግብፅ ምድር ሲያወጣቸው አንደኛ ከፈርዖን እጅ ነው ያወጣቸው፣ ሁለተኛ ደግሞ መና ከሰማይ እያወረደ አብልቷቸዋል እና መና የሰጣቸው እግዚአብሔር እንደሆነ ገና አላስተዋሉም። ሙሴ ይመስላቸዋል። እና የሚገርማችሁ እስራኤሎች ኢየሱስ በመጣ ጊዜ በሮማ empire ቅኝ ግዛት ውስጥ ተገዝተው ስለነበሩ ከሮማውያን ነፃ እንዲያወጣቸው እና ደግሞ ከታክስ ቀረጥ ነፃ የሚወጡበትን፣ እንደገናም ደግሞ ኢየሱስ ክርስቶስ መና እያወረደ እንዲያበላቸው እንደ ሙሴ ፈልገው ነበረ እና መሲህ የሚጠብቁት ለዚህም ነው። የሚገርማችሁ ኢየሱስ ክርስቶስ ከኃጢአት ባርነት፣ ከሴጣን ባርነት፣ ከሴጣን kingdom ነፃ አውጥቶ ወደ እግዚአብሔር መንግስት ሊያፈልስ እንጂ ኢየሱስ ክርስቶስ ለፖለቲካ ወይም ደግሞ ለምድራዊ መንግስት issue አልነበረም አመጣጡ እና በዚህ ከኢየሱስ ጋር ተላልፈው ነበር። እና ከዚህ የተነሳ በዚያን ጊዜ ከጻፎች ከፈሪሳውያን አንዳንዶች መልሰው መምህር ሆይ፣ ከአንተ ምልክትን እንድናይ እንወዳለን ይሉት ነበር። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም አለ። ዮናስ በአሳ ነባሪ ሆድ ውስጥ ወይም በአሳ አንባሪ ሆድ ውስጥ 3 ቀን 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀን 3 ሌሊት ይኖራል እና የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋራ ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋል፣ እነሆ ከዮናስ የሚበልጥ በዚህ አለ ይላቸው። እዚህ ጋር እንግዲህ የምንመለከተው ኢየሱስ ክርስቶስ ራሱን ከዮናስ ጋር compare እያደረገ እሱ ብልጫ እንዳለው ሲያሳያቸው ነው። ዮናስ ነብይ ነው የብሉይ ኪዳን በእርግጥ ነው እና ወደ ነነዌ ሄዶ ከ120,000 ያላነሱ ሰዎች በንስሐ ገብተዋል በሱ ስብከት እና ተጸጽተው፣ ያውም ዮናስ የማይታዘዝ፣ እንደገና ለእነዚህ ሰዎች ፍቅር የሌለው፣ እንደገና ኢየሱስ ክርስቶስ እግዚአብሔር እነዚህን ሰዎች ቢያድናቸው እንኳን ደስ የማይለው የግድ ተይዞ ነው እንግዲህ ወደ ጭንቅ ስለሆነበት ነው ታዞ ወደዚህ የመጣው። ኢየሱስ ክርስቶስ እሱ የአሳ ሆድ ውስጥ 3 ቀን 3 ሌሊት አድሮ ወጥቶ ወንጌል ሰብኮ ከዳኑ እኔ ደግሞ 3 ቀን 3 ሌሊት በምድር ሆድ ውስጥ አድራለሁ።
እና ዮናስ በአሳ ነባሪ ሆድ ውስጥ ሆኖ ሳይሞት ነበረ። እንግዲህ ያው subconscious ሆኖ በሞትና በህይወት መካከል ሆኖ ነው ከዛ ተርፎ የወጣው። ኢየሱስ ግን ሞቶ ከሞት ተነስቶ ነው ወንጌልን ለእነዚህ ህዝቦች ያበሰረው። ሳይሞትም በፊት ወንጌልን ሰብኳቸዋል ታዞ። ዮናስ እምቢ ብሎ ነው ያው መጥቶ ሰብኳቸው ንስሐ የገቡት እነዚህ ሰዎች። እና ከዮናስ የሚበልጥ በዚህ አለ አላቸው። ኢየሱስ ከዮናስ የሚበልጠው በምን እንደሆነ እስቲ እንመልከት። አንደኛ፣ ዮናስ 3 ቀን 3 ሌሊት በአሳ አንባሪ ሆድ የሆነው ባለመታዘዝ ነው። ኢየሱስ ግን በምድር ሆድ ውስጥ 3 ቀን 3 ሌሊት የሆነው እስከ መስቀል ሞት ታዞ ነው። የመስቀል ሞት እንኳን አባት ሆይ ፈቃድስ ቢሆን ይህች ጽዋ ከኔ ትለፍ ብሏል። ግን የእኔ ፈቃድ ሳይሆን ያንተ ፈቃድ ትሁን ብሎ የአባቱን ፈቃድ ለመፈጸም እስከ ሞት ድረስ የታመነ ሆኖ እስከ መስቀል ሞት ታግሶ ኢየሱስ ክርስቶስ 3 ቀን 3 ሌሊት በምድር ሆድ ውስጥ ያደረው፣ በምድር ልብ ውስጥ ያደረው በመታዘዝ ነው። ዮናስ ደግሞ አልታዘዝ ብሎ እምቢ ብሎ ከመርከብ ላይ ጥለውት ነው አሳ ነባሪ ውጦት ወደዚህ ወደ መታዘዝ ያመጣው። ስለዚህ 3 ቀን ሌሊት 3 ሌሊት ከዮናስ ጋር ቢመሳሰልም፣ ቀናቱና ጊዜያቶቹ ቢመሳሰሉም የኢየሱስ መታዘዝ አለበት፣ ዮናስ አለመታዘዝ አለበት እና ኢየሱስ በዚህ ይበልጣል። ዮናስ እንደ ራሱ ፈቃድ በመሮጥ ነው፣ ኢየሱስ የአባቱን ፈቃድ በማድረግ ነው። ዮናስ የ3 ቀን 3 ሌሊት በአሳ ነባሪ ሆድ ውስጥ የነበረው በራሱ አጀንዳ ነው። በራሱ አጀንዳ ዙሪያ፣ በራሱ ፈቃድ ዙሪያ፣ በራሱ ሀሳብ ዙሪያ፣ በራሱ ምኞት ዙሪያ ነው። ኢየሱስ ግን በአባቱ ፈቃድ፣ በአባቱ ምኞት፣ በአባቱ desire ምክንያት ነው። ስለዚህ የአባቱን ፈቃድ በእጁ የተከናወነው ኢየሱስ እሱ ከዮናስ ይበልጣል። ኢየሱስ በመስቀል ላይ ተሰቃይቶ በመሞት ነው። ዮናስ ግን ሕያው ሆኖ ነው። ዮናስ ወደ ነነዌ የመጣው ሞቶ አይደለም፣ ሞቶ አይደለም። ያው በሞትና በሕይወት መካከል ሆኖ ነፍሱ በዛለችበት ጊዜ እግዚአብሔርን አስቦ ከአሳ ነባሪ ሆድ ውስጥ ተተፍቶ ነው የመጣው። እርግጥ ነው ልክ በ ICU ውስጥ እንዳለ፣ በኮማ ውስጥ እንዳለ ሰው ሆኖ ነው። እግዚአብሔር ከዛ አሳ ነባሪውን እታዘዛለሁ ብሎ በሲኦል ሆድ ውስጥ ሆኖ ጮሆ ነው እግዚአብሔር ያተረፈው። የሚገርማችሁ ኢየሱስ ግን ሞቶ ነው፣ ሞትን አሸንፎ ተነስቶ ነው ወንጌልን ለፍጥረት ሁሉ የደረሰው። ኢየሱስ ሳይሞትም ወንጌል ሰብኳል፣ በመስቀል ላይም ሆኖ ሰብኳል። ሞቶ ሞትን አሸንፎም ነው። ከዚህ ከዮናስ ይበልጣል። ዮናስ እንግዲህ ሳይሞት በውሃ ውስጥ ነው ወንጌልን የሰበከው፣ ያው ማለት ከውሃ ወጥቶ ማለት ነው። ጌታ ኢየሱስ ደግሞ ሞትን አሸንፎ ተነስቶ ነው ብለናል። ሌላው ዮናስ ለአንድ ከተማ ህዝብ ብቻ ነው የሰበከው፣ ለነነዌ፣ ለደማስቆ፣ ለነነዌ ህዝቦች ነው የሰበከው። የሚገርማችሁ ኢየሱስ ግን ለዓለም ሁሉ ነው። የኢየሱስ ክርስቶስ ወንጌል ለዓለም ሁሉ ነው፣ ለህዝብ ሁሉ ነው፣ ለፍጥረት ሁሉ ነው። ስለዚህ የዮናስ ወንጌል ግን የአንድ ከተማ ህዝብን ያዳነው፣ የኢየሱስ ክርስቶስ ወንጌል ግን የዓለምን ህዝብ ነው ያዳነው እና ኢየሱስ ከዮናስ ይበልጣል። ዮናስ የሰበከው የፍርድ ወንጌል ነው። ኢየሱስ የጸጋ ወንጌል ነው። ኢየሱስ ክርስቶስ የጸጋ ወንጌል ሰብኮ ሰዎችን አዳነ። ዮናስ ግን ወደ ንስሐ ያመጣቸው ያውም የፍርድ ወንጌል ሰብኮ ነው። በዚህ ኢየሱስ ከዮናስ ይበልጣል። ዮናስ ንስሐ በገቡ ጊዜ የነነዌ ሰዎችን ተቆጥቶ ነበር። ኢየሱስ ግን ንስሐ በሚገባ ሰው ይደሰታል እንጂ አይቆጣም። እግዚአብሔር ልክ የጠፋው ልጅ ወደ አባቱ ሲመለስ ሐሴት እንዳደረገ አባትየው፣ ኢየሱስም የጠፉ ሰዎች ወደ ራሱ መንግስት ሲፈልሱ ሲመጡ እሱም ሆነ መላእክትም ቢሆኑ የዳኑ ቅዱሳን ሁሉ ሐሴት ያደርጋሉ እንጂ እንደ ዮናስ ንስሐ በገባ ሰው አይቆጣም። ሌላው ዮናስ ከከተማ ወደ ከተማ ነው የተላከው። ኢየሱስ ክርስቶስ ግን ከሰማይ ወደ ምድር ነው የመጣው። አይገርማችሁም? የእምነታችን ሐዋርያ የሆነው፣ ጀማሪ የሆነው፣ የእምነታችን ሐዋርያ የሆነው ኢየሱስ ከሰማይ የአብን ፈቃድ ሊያደርግ ተልኮ ነው የመጣው። ሐዋርያችን ነው፣ ተልኮ የመጣ ነው። ዮናስ ግን ከኢየሩሳሌም ወይም ከገሊላ ወደ እስራኤል ወደ ነነዌ ነው የሄደው። ከከተማ ወደ ከተማ ነው የተላከው፣ ከሀገር ወደ ሀገር ቢሆንም ኢየሱስ ግን ከሰማይ ወደ ምድር በመውረድ ራሱን ክብሩን ጥሎ መቀማት መተካከልን እንደ መቀማት ሳይቆጥር አምላክ ሆኖ ሳለ ስጋ ለብሶ ያውም የባሪያ መልክ ያውም ደግሞ የተዋረደ የሞት እስከ የባሪያ መልክ ያውም ደግሞ ሞትም ቢባል የመስቀልም ሞት ሞቶ ነው እያዳነ እና የእሱ mission Great Commission ነው እና የኢየሱስ ይበልጣል። ዮናስ በስብከቱ 120,000 ህዝብ ነው ያዳነው። ኢየሱስ ክርስቶስ ግን በስብከቱ ቁጥር ስፍር የሌለው ህዝብ ነው ያዳነው። ያድናል፣ ወደፊትም ገና ያድናል። ስለዚህ ዮናስ ስብከት ጥቂቶችን ህዝቦች ነው። ምንም ቢሆን ያ 120,000 የአንድ ከተማ ህዝብ ነው። ኢየሱስ ግን የዓለምን ህዝብ ሁሉ ነው ያዳነው እና በስብከቱ በዚህ ይበልጣል። ዮናስ ነቢይ ብቻ ነው። ኢየሱስ በአምስቱም office ነው ያገለገለው። በአምስቱም ኢየሱስ ነቢይም ነው፣ ካህንም ነው። ኢየሱስ ክርስቶስ እንደገና ደግሞ አስተማሪም ነው። ጥሩ አስተማሪ ነው። ጥሩ ወንጌላዊ ነው። እውነተኛ ወንጌላዊ ነው። ኢየሱስ ክርስቶስ ፓስተር ነው። እውነተኛ እረኛ ነው። ኢየሱስ ክርስቶስ እንደገና ደግሞ ሐዋርያ ነው፣ ተልኮ ከአብ ዘንድ የመጣ። ስለዚህ ኢየሱስ በአምስት office ነው ያገለገለው። ዮናስ በአንድ office ነው። ዮናስ በአገልግሎቱ ደቀ መዛሙርት አላፈራም። ምክንያቱም እሱን የሚተካ አገልጋይ አልተካም። የሚገርማችሁ ኢየሱስ ግን እሱን የሚተኩ 11 ደቀ መዛሙርቶችን አፍርቶ ነው የሄደው ከአስቆሮቱ ይሁዳ በቀር። ዮናስ ሰው ብቻ ነው። ኢየሱስ ግን አምላክም ሰውም ነው። በ divinity ው በ incarnation ኑም ደግሞ perfect የሆነ ሰው ኃጢአትን የማያውቅ ነው። በዚህ ዮናስ ከኢየሱስ ይበልጣል። ዮናስ የአሮጌው ኪዳን አገልጋይ ነው። ኢየሱስ ክርስቶስ የአዲስ ኪዳን አገልጋይ፣ አገልጋይ ብቻ ሳይሆን መስራች ነው። በደሙ ቃል ኪዳን በመግባት የአዲስ ኪዳንን የመሰረተ ነው። ስለዚህ ዮናስ አገልግሎትና የኢየሱስን ስናስተያይ ኢየሱስ በብዙ ይበልጣል። ዮናስ አገልግሎቱ ተአምራት የሆነው ያው በእርሱ መትረፍ፣ ከሞት መትረፍና እንደገና ደግሞ 120,000 ሰዎች ከፍርድ ማምለጣቸው ነው። ኢየሱስ ግን ሰዎችን ከፍርድ አድኗል። ራሱ ከሞት ተነስቷል። ያ ብቻ አይደለም። ኢየሱስ ክርስቶስ የሚያድናቸው ሰዎች እውራንን ዓይን ያበራል፣ አንካሶች ይዘላሉ፣ ለምጻሞች ይነጻሉ። ኢየሱስ ክርስቶስ የ paralyzed የሆኑ ሁሉ ይፈወሳሉ። በኢየሱስ አገልግሎት ውስጥ ብዙ miracle perform ሆኗል እና በዚህ ይበልጣል። ሌላው ዮናስ በአገልግሎቱ ዘረኝነት ተገልጦበታል። ማለት ወደ እነዚህ ወደ ደማስቆ፣ ወደ ይቅርታ፣ ወደ ነነዌ ሰዎች ሂድ በተባለ ጊዜ እምቢ ብሏል። ለምን? ምክንያቱም እሱ የገዛ ወገኖቹን ከዚህ በፊት ይዋጓቸው ስለነበረ ይጠላቸው ነበር እና ለአይሁዶች ወይም ለእስራኤል ለገዛ ወገኖቹ ከዚህ በፊት አገልግሎ በዳግማዊ ኢዮርብዓም ዘመን አንድ ሀገር ተመልሷል እና ተዋግቶ ንጉሱ ዮናስ በተናገረው ትንቢት መሰረት ነፃ አውጥቷል። ይሁን እንጂ ለራሱ ሕዝብ እምቢ አላለም። እምቢ ያለው ግን ለውጭ ዜጎች ነው፣ ለ foreigner ኦች ነው። ሄደህ ስበክ ሲባል ይሄ missionary task አልቀበልም ብሎ ነበር እና ይህ ዘረኝነት ነው። ኢየሱስ ክርስቶስ ግን ለነ ሲሮፊንቃይቷ ሴት አሁን ለምሳሌ አህዛባዊት ነች። ሮማዊ ወታደሮችን ሁሉ ሌሎችን ሁሉ ኢየሱስ ክርስቶስ address አድርጓል እና ኢየሱስ ክርስቶስ በአገልግሎቱ እንግዲህ ለሁሉም ሰው ሲራራና ሲምር የግሪክ ሰዎች መጥተው ሲያዩት ሁሉ ወንጌል ፈውስም በረከትም ይካፈሉ ነበረ። ስለዚህ ኢየሱስ ክርስቶስ ለሁሉም ሰው ነው። ሰውን በሰውነቱ ነው። እርግጥ ነው ለአሕዛብ ጊዜው ያልደረሰበት ጊዜ ነበር። ሳይደርስም እንኳን ሰዎችን እንደ ሲሮፊንቃይቷ ሴት መታ insist ባደረገችው ጊዜ እንኳን ያው ኢየሱስ ልጇን ፈውሶላታል። የሮማውያኑንም ቤት ሌሎቹንም ፈውሷቸዋል፣ ወታደሩም ማለት ነው። እና የኢየሱስ ክርስቶስ አገልግሎት ለሁሉ ሰው እኩል ነው። ዘረኝነት ያለበት የዮናስ አገልግሎት ነው። ምክንያቱም ለገዛ ወገኖቹ እንጂ ለሌሎች እሺ አይልም ነበረ። ወደ ሰማርያዊቷም ሴት ኢየሱስ ሄዷል። ወደ አሕዛቦችም መንደር ሄዷል።
ወደ አይሁዶችም ሄዷል። ለሁሉ ኢየሱስ address አድርጓል። ዮናስ በአገልግሎቱ እንግዲህ ሌላው ዮናስ እንግዲህ በብዙ መከራ ውስጥ አልፎ ነው ወደ መታዘዝና ወደ እግዚአብሔር አጀንዳ የመጣው። ኢየሱስ ክርስቶስ ግን ወደ መስቀል እንኳን ሲሄድ የአባቱን ፈቃድ ለማድረግ በጸሎት ነው ፈቃዱን ለእግዚአብሔር አሳልፎ የመጣው። ዮናስ አልታዘዝ ብሎ ነው በብዙ መላላጥ በብዙ ስቃይ ውስጥ በአሳ ነባሪ ሆድ ውስጥ 3 ቀን 3 ሌሊት ሁሉ ያለፈው አልታዘዝ ብሎ በብዙ ጭንቀት ወደ እግዚአብሔር ሐሳብ ወደ ዘላለሙ ሐሳብ መጣ። ኢየሱስ ግን የአባቱ ፈቃድን ለመፈጸም ብትወድስ ይህች ጽዋ ትለፍ ብሎ በመታዘዝና እንደገናም ደግሞ በጸሎት ነው ሁኔታውን ያቀረበ እንጂ ከእግዚአብሔር በመሸሽ አይደለም። ዮናስ ግን ከእግዚአብሔር ፈቃድ በመኮብለል፣ ከእግዚአብሔር አጀንዳ በመኮብለል፣ ከዛ ግን እግዚአብሔር በብዙ ውጣ ውረድ ውስጥ ካሳለፈው በኋላ ነው እሽታ ውስጥ የገባው። ኢየሱስ ክርስቶስ ግን በፈቃደኝነት ነው ነፍሱን ለብዙዎች ቤዛ አድርጎ አሳልፎ የሰጠና በዚህ ይበልጣል። እንግዲህ በዮናስ መልእክት ውስጥ የምናየው ፍርድ አለበት፣ ኩነኔ አለበት፣ ማስፈራራት አለበት፣ ዛቻ አለበት፣ ትገለበጣለች ነነዌ እንደዚህ በሚል ነው። እና ኢየሱስ ክርስቶስ ወንጌል ውስጥ ደግሞ ፍቅር፣ ምሕረት፣ ርህራሄ አለና በዚህ በመልእክቱ በሜሴጁ ኢየሱስ ይበልጣል። ሌላው ዮናስ ለእግዚአብሔር ባለመታዘዝ ነፍሱ ዝላ ነበረ። ኢየሱስ ደግሞ በመስቀል ላይ ነፍሱ ዝላ ነበረ። የዛለው ግን በመታዘዝ ነው። ዮናስ ባለመታዘዝ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት ይላል ትንቢተ ዮናስ ምዕራፍ 2 ቁጥር 7 እና 8 ላይ። የሚገርማችሁ ኢየሱስ በመስቀል ላይ ግን ነፍሱ ስትዝልበት የሚገርማችሁ ውሃ በማጣት ተጠማው በማለት እንደገና ደሙ እየፈሰሰ እየተሰቃየ ነፍሱ የዛለችበት የእግዚአብሔርን አጀንዳ የእግዚአብሔርን ፈቃድ በማድረግ ነው እና ነፍሱ የዛለች። ዮናስ ግን ባለመታዘዝ ነበር። የመጨረሻው ዮናስ አገልግሎት ውስጥ እንግዲህ ብዙ ተቃውሞ አይታይም። ማንም ሲቃወመው አናይም። ኢየሱስ ግን እንዲህ መልካም እያደረገ ብዙ ነገሮችን በጎ እያደረገ ግን ብዙ ተቃውሞ ነበረው። ደጋፊም ቢኖረው ኢየሱስን ብዙዎች ይቃወሙታል። ዮናስን ግን ብዙ ስደትም ተቃውሞም አልነበረበትም። ኢየሱስ ግን ያውም ባጎረሰ፣ ባበላ፣ በፈወሰ እሱ ይሰቀል ደሙ በእኛና በልጆቻችን ይሁን እስከሚል ድረስ ህዝብ የተቃወመው ነው። መልካም ባደረገ፣ በጎ ባደረገ እና ኢየሱስ ክርስቶስ በጎ አድርጎ suffer በማድረግ መከራ በመቀበል ከዮናስ ይበልጣል። ዮናስ ግን በአገልግሎት ውስጥ ብዙ መከራም suffer ም አላደረገም። አዎ፣ አንድ ወቅት ግን ቅል በቅላ ነበረ። ቅሏ በደረቀች ጊዜ ፀሐይ ሐሩር ሲያጠቃው ጊዜ ግደለኝ ብሏል እና ስለ ቅል ሲያለቅስ ነበር። ኢየሱስ ክርስቶስ ግን ስለ ብዙ ነፍሳቶች እያለቀሰ ነው፣ እየተሰቃየ ነው፣ መከራውን በልቶ ነው ኢየሱስ ክርስቶስ እኛን የዋጀን። እና ስለዚህ የኢየሱስ ክርስቶስ አገልግሎት ውስጥ እንግዲህ የምንመለከተው ብዙ opposition አለው፣ ብዙ ተቃውሞ አለው። ዮናስ ግን ብዙ ተቃውሞ የለውም እና ኢየሱስ በጎ አድርጎ መከራ በመቀበል ኢየሱስ ከዮናስ ይበልጣል። ለዛሬ ይህን ያህል ካየን ይበቃል። እንግዲህ ኢየሱስ ከዮናስ ይበልጣል። በሌላ ቀን ደግሞ ከሌላ በምን እንደሚበልጥ እናያለን። በዚሁ እንግዲህ ጸልየን እሰናበታችኋለሁ። እንጸልይ። ጌታ ሆይ፣ አንተ ከዮናስ ትበልጣለህ። ከዮናስ የሚበልጥ በዚህ አለ ብለሃልና ኢየሱስ በብዙ ነገር ትበልጣለህና በኢየሱስ ክርስቶስ ስም አንተ በላጩን፣ አንተ ትልቁን ጌታ አሁንም በህይወታችን እንድትነግስ፣ ስፍራውን ሁሉ ትይዝ ዘንድ፣ አይምሯችንን ሁሉ ትቆጣጠር ዘንድ፣ ዛሬ በሰው ልጆች ህይወት ላይ የገዘፈው ነገር ከእግር በታች ወድቆ አንተ ብቻ ትልቁ supreme የሆንከው ጌታ ከፍ ከፍ ትል ዘንድ ጸለይኩ። ጌታ ሆይ፣ አንተን ያላነገሰች ነፍስ ሁሉ በህይወቷ ላይ እንድታነግስ እርዳት። እያንዳንዳችንም ደግሞ ዕለት ዕለት እነሆ ጌታችንና አምላካችን ብለን እንድንከተል እርዳን። ስላስተማርከን እናመሰግናለን።
በኢየሱስ ስም አሜን። ጌታ ይባርካችሁ። ለዛሬ እንግዲህ በዚሁ እሰናበታችኋለሁ። በሌላ ጊዜ ቀጣዩ እናያለን። ደህና ክረሙ።